And has not been necessarily developed.
ብዙዎቹ የማያውቁት ዝምተኛው የሀገራችን ቢሊዮነር ቴዎድሮስ አሸናፊ። በሀገራችን ኢትዮጵያ የሚገኙት ቱጃር ባለሀብቶች በግብርና፣ በኮንስትራክሽንና በሌሎች የስራ ዘርፎች ላይ በቢሊየን ዶላር የሚቆጠር ገንዘብ በማውጣት ግዙፍ የሆነ ኩባንያዎችን በባለቤትነት እያንቀሳቀሱ ይገኛሉ። እጅግ ግዙፍና ለማመን የሚከብዱ ኢንቨስትመንቶች በመገንባት ከሀገራችን ኢትዮጵያም አልፎ በአህጉራችን አፍሪካ ስማቸው በተደጋጋሚ ይነሳል። በተለያዩ የዓለም አቀፍ የኢኮኖሚ ፎረም መድረኮች ላይ ሀገራችንን ኢትዮጵያን ወክሎ የሚቀርበው ባለሀብት አቶ ቴዎድሮስ አሸናፊ አንዱና ዋነኛው ነው። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችን በብዙዎች ዘንድ ስለማይታወቀው ዝምተኛው የሀገራችን እውቅ ባለሀብት ስለ ቴዎድሮስ አሸናፊ ልናጋራችሁ ወደናል። እጅግ አሳዛኝ በሆነ መልኩ በአንድ ወቅት ከአውሮፕላን መከስከስ አደጋ ሕይወቱን በታምር ያተረፈበትን አጋጣሚ፣ በዓለም አቀፍ ደረጃ በሀብት በእጩነት የቀረበባቸውን ትልልቅ መድረኮች፣ አጠቃላይ የሀብት መጠኑንና ሌሎች አስገራሚና የሚያዝናኑ ትክክለኛ መረጃዎችን፣ የታዋቂ ሰዎችን የሀብት መጠንና መረጃዎችን በትክክለኛ መንገድ ከሚዘግበው ከአሜሪካው ከፎርብስ መጽሔት ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። የሀገራችን ኢትዮጵያ የመጀመሪያውና ብቸኛው ሀገር በቀል የዘይትና የጋዝ ኩባንያ ባለቤት ነው። የሀገራችን እውቅ ባለሀብት አቶ ቴዎድሮስ አሸናፊ። አቶ ቴዎድሮስ በሀገራችን ኢትዮጵያ ውስጥ የነዳጅና የጋዝ ኩባንያዎች የተለያዩ አገልግሎቶችን በመስጠት ላይ የሚገኙ ሲሆኑ የሳውዝ ዌስት ሆልዲንግስ ፕሬዝዳንትና ዋና ስራ አስፈጻሚና ሊቀመንበር፣ የአምቦ ማዕድን ውሃ ሊቀመንበር፣ የብራንድ መጠጦች ሊቀመንበር ሆኖ በማገልገል ላይ ይገኛል።
Than they've done in the past. Ethiopia has a 350,000 square kilometer basin, huge. It's gigantic. And as you said, gas was found in 1972 and has not been necessarily developed.
በአህጉራችን አፍሪካ ትልቅ የሚባለውን የግል ሴክተር ላይ ተሰማርቶ አንጋፋ ኩባንያ በባለቤትነት እያስተዳደረ የሚገኝም ነው። ሳውዝ ዌስት ሆልዲንግስ ኢንቨስትመንት ቡድን ሲሆን በስሩም ሳውዝ ዌስት ዴቨሎፕመንት፣ ሳውዝ ዌስት ኢነርጂ እና ሳውዝ ዌስት ቴክኖሎጂ የተሰኙ ትልልቅ ኩባንያዎችን ከመያዙ ባሻገር በሀገራችን በተለያዩ ዘርፎች ላይ ተሰማርቶ እየሰራም የሚገኝ ነው። በተጨማሪም ሳውዝ ዌስት የተሰኘ ፋውንዴሽን ለመመስረት በእንቅስቃሴ ላይ ይገኛሉ። ይህ ብዙዎቹ የማያውቁት ባለሀብት በአንድ ወቅት የአውሮፕላን አደጋ አጋጥሞትም ነበረ። ይህንኑ አስደንጋጭ የሆነ አደጋም በክብር እንግድነት በሚጋበዙባቸውና በእንግድነት አጋጣሚ በሚገኙባቸው ትልልቅ መድረኮች ላይ በተደጋጋሚ ሲናገሩ ሰምተናል። በወቅቱ በጋምቤላ የሚካሄደውን የነዳጅ ፍለጋ ስራ ጎብኝተው ወደ አዲስ አበባ በመመለስ ላይ እያለ ነበረ የአውሮፕላኑ ሞተር ተበላሽቶ የቆመው። አውሮፕላኑ 11,000 ጫማ ከፍታ ላይ ነበረ። እጅግ አሳዛኝ በሆነ መልኩ ነበር ወደ መሬት የተምዘገዘገው። በዛ አስደንጋጭ በሆነ አደጋ የቅርብ ጓደኛው የነበረውን መሐመድ አሪስ የተባለ በሕይወት አጥቶታል። ልብ ሰባሪና አስደንጋጭ ከሆነ አደጋ አቶ ቴዎድሮስ ግን አንድም አጥንቱ ሳይሰበርና ሌላ ተጓዳኝ ጉዳት ሳይደርስበት ሕይወቱ አስገራሚ በሆነ መልኩ ማትረፍ ችሏል።
The private equity backed investors to understand or imagine that there's oil and gas potential in Ethiopia. Again, at that time, East Africa was not the hot spot that it is now.
ትረፊ ያላት ነፍስ በህይወት በመቆየት ብዙ አስገራሚ ስራዎችን ለመስራት በቅቷል። ቴዎድሮስ እንደሚናገረው ከሆነም ደግሞ ወደ ሆስፒታል አልሄድኩም በማለት ነበረ በሚገርም መልኩ የገለጸው። ከአደጋው ከ2 ቀን በኋላ አስደናቂ በሆነ መልኩ ወደ ቀድሞ የስራ ገበታውም ተመልሷል። ቴዎድሮስ አሸናፊ በሀገራችን አሉ ከሚባሉት ስራ ፈጣሪዎች ውስጥ የመጀመሪያውን ደረጃ የሚይዝ ነው። ለመጀመሪያ ጊዜ ስራውን የጀመረው በኒውዮርክ በሚገኘው ሜሪል ሊንች የቢዝነስ ኩባንያ ላይ ነበረ። የሳውዝ ዌስት ኢነርጂ ከመመስረቱ በፊት በዓለማችን ትልልቅ ሀገሮች ላይ ማለትም በላቲን አሜሪካና በሌሎች ኮመንዌልዝ ሀገሮች ላይ በኢኮኖሚክስ እንደመመረቁ መጠን የኢኮኖሚክስ ማማከር ስራዎችን ሰርቷል።
በተለያዩ የዓለማችን ሀገሮች በሚገኙ ትልልቅ ዩኒቨርሲቲዎች ውስጥ ተምሯል። ለምሳሌ ለመጥቀስ ያክል ደግሞ በኮሎምቢያና በሃርቫርድ ዩኒቨርሲቲዎች ተምሯል። በ1966 ዓ.ም. ላይ የኮሚኒስት አብዮት ሀገራችን በተካሄደበት ወቅት በርካታ ቤተሰቦቹ ተገድለውበታል። አብዛኞቹ ቤተሰቦቹ ደግሞ ንብረቶቻቸው ተወስዶባቸዋል። በዛ አስከፊ በሆነበት ወቅት ነበረ ወደ አሜሪካ የተሰደደው። አሜሪካን ከሄደ በኋላ በአዳር ትምህርት ቤት ትምህርቱን ተምሯል። እያደገ ከሄደ በኋላ ደግሞ የከፍተኛ ደረጃ ትምህርቱን በኒውዮርክ ከተማ ኮሎምቢያ ዩኒቨርሲቲ ላይ ነጻ የትምህርት እድል በማግኘቱ ትምህርቱን ተምሮ አጠናቋል። እንደ አውሮፓውያን አቆጣጠር በፈረንጆቹ 2016 በአህጉራችን ትልቅ የ privatization ስምምነት ቁልፍ ሚና የተጫወተም ነው በማለት በስፋት ይወራለታል። በዚህም 40% የሚሆነውን የሀገራችን ብሔራዊ የትንባሆ ድርጅት በእጁ አስገብቷል። በወቅቱ የኢንተርፕራይዙ የስምምነት ዋጋ 1.4 ቢሊዮን ዶላር ስለነበረ በአፍሪካ ካሉት ግዙፍ የግል ኩባንያዎች አንዱ ለመሆንም ችሎ ነበረ። በአትላንቲክ ካውንስል በኮሎምቢያ ዩኒቨርሲቲ ዓለም አቀፍ አማካሪ ነው። በምስራቅ አፍሪካ ካሉት ምርጥ አምስት ኢንቨስተሮች ውስጥ አንዱ ለመሆንም ችሏል።
In the early 90s, when the communist government left, that interest came back into looking at this area.
በነገራችን ላይ በሀገራችን ኢትዮጵያ የሚገኘው ሳውዝ ዌስት ድርጅቱ በፈረንጆቹ 2005 ነበር የተመሰረተው። በሶማሌላንድ ላይ 350 ሺህ ኪሎ ሜትር የሚሸፍን ግዙፍ የሃይድሮካርቦን አመንጪ ቦታን በግንባር ቀደምትነት በባለቤትነትም የሚመራ ነው። በፈረንጆቹ በ2009 የዓለም ኢኮኖሚክ ፎረም ላይ Young Global Leader በመባል በእጩነት ቀርቦም ነበረ። ቴድሮስን በመድረኩ ላይ ከ40 ዓመት በታች ለሆናቸው 200 ወጣት እውቅናና የክብር ሽልማት ሰጥቷቸዋል። በፈረንጆቹ 2017 ላይ ዓለም አቀፍ መጽሔት ፎርብስ በሀገራችን ኢትዮጵያ ውስጥ ካሉት ሀብታሞች መካከል አንዱ አድርጎታል። በዘንድሮ ዓመትም አጠቃላይ የሀብት መጠኑ ከ3 እስከ 5 እንደሆነ ያገኘነው መረጃ ያመለክታል። ኳታር ኢኮኖሚክ ፎረም ላይ በዘንድሮ ዓመት The World's Rising Energy Power በሚል ሀሳብ ከናሚቢያው ባለሀብት ጄኒፈር ጋር በመሆን ውይይት አድርገዋል። በሚያስተዳድራቸው ድርጅቶች ለሀገራችን ወጣቶች የስራ ዕድል ፈጥሯል። ውድ የሁሉ ዴይሊ ቤተሰቦች፣ ለዛሬ ያዝንላችሁን አዝናኝ ፕሮግራም በዚህ አበቃን። በቀጣይ ለእናንተ የሚያዝናኑ፣ የሚያስተምሩ ፕሮግራሞችን ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ጤና ይስጥልን።